በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የበዓለ ፋሲካ ልዩ የሬዲዮ ዝግጅታችንን በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ሕክምና ተማሪዎች መንፈሳዊ ግቢ ጉባኤ ጋር በመተባበር የምናቀርብላችሁ ይሆናል። በዝግጅቶቻችን በጣም ጠቃሚ ትምህርት፣ በዓላቱን የተመለከቱም ዝግጅቶች እንደምታደምጡ ተስፋ እናደርጋለን። በምትሰሟቸውም ትማሩባችኋላችሁ፣ ትመከሩባችኋላችሁ፣ ትጽናኑባችኋላችሁ ብለን ያሰብናቸውን ዝግጅቶች ይዘናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር በመምራትና ዝግጅቶቹን በማስተዋወቅ እህቴ ኢየሩሳሌም ኮከቤና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁ እንቆያለን። እንኳን አደረሰሽ እህቴ ኢየሩሳሌም።
እንኳን አብሮ አደረሰን ቀሲስ።
መልካም በዓሉ እንዴት ነበር? የሕክምና ተማሪዎች ግቢ ጉባኤ አንቺም በዛ እየተማርሽ የሕክምናውንም ትምህርት እያጠናሽ ያለሽ እህት ነሽና የሕክምና ተማሪ መሆን በዛው ላይ ደግሞ የቤተ ክርስቲያን ትምህርትና አገልግሎት አስተባብሮ መገኘት እንዴት ነው?
እንኳን አደረሳችሁ መላው ሕዝበ ክርስቲያን። በመጀመሪያ ሕክምናና እንግዲህ ክርስትና አብሮ የሚሄዱ ነገሮች ናቸው። አንድ ሰው ሐኪም ሲሆን የክርስቶስ ስራን በስጋዊ መልኩ እየሰራ ነው። መዳን ከላይ ቢሆንም ምክንያት ሆኖ ደግሞ ሰዎችን ማዳን ትልቅ ነገር ነውና ይህን ትምህርት ስንማር ማህበረ ቅዱሳን ባመቻቸልን ደግሞ ግቢ ጉባኤ በመንፈሳዊ ሕይወታችን ሳንደክም ጥሩ ክርስቲያን ጥሩ ሐኪም ሆነን እንድንወጣ እያስተማረን ስለሆነ ጥሩ አድርገን እየሄድን ነው እስካሁን ቀሲስ።
በጣም ጥሩ ነው። እንዳውም ከወንጌላውያኑ ከአራቱ ወንጌላውያን አንዱ የሆነው ቅዱስ ሉቃስ የሕክምና ጥበብ ያጠና በዛም ደግሞ ድውያነ ስጋን ጭምር በሕክምናው ዓለም ባገኘው እውቀት ከእግዚአብሔር በተመጸወተው ጸጋ ሲፈውስ ያድን የነበረ ነው። በተመሳሳይ ደግሞ በደዌ ነፍስ የተያዙትን ደግሞ በቃለ እግዚአብሔር ሲፈውስ ያድን የነበረ ነው። እናንተም የእርሱን ፈለግ ይዛችኋል ማለት እንችላለን እና እስከ መጨረሻው ድረስ በዛ ግቢ ጉባኤ እየተማራችሁ ያላችሁ ተምረው የሚወጡት በእርግጠኝነት የሚበዙቱ ተመልሰው ግቢ ጉባኤውንም ማህበሩንም በማገልገል ላይ ናቸው ያሉት። ስለዚህ እንግዲህ አንቺም ዘንድሮ ትምህርትሽን ታጠናቅቂያለሽ ይመስለኛል። ልክ ነኝ?
የመጨረሻ አመት የሕክምና ተማሪ ነኝ። የሚቀጥለው አመት ግማሽ ላይ ነው የምንመረቀው እንደ እግዚአብሔር ፈቃድ።
መልካም፣ እግዚአብሔር ያስፈጽምሽ። መሰናክሉን እንቅፋቱን ሁሉ አስወግዶ የጀመርሽውን ትምህርት በውጤት በማዕረግ ፈጽመሽ ወገንሽን፣ ቤተ ክርስቲያንሽን፣ ሀገርሽን በሙያሽ ለማገልገል እግዚአብሔር ይፍቀድልሽ እንላለን።
አሜን።
እንግዲህ ጥሩ ቆይታ ይኖረናል። መርሃ ግብሩን የዛሬውን መርሃ ግብር በጋራ እየመራን አብረን እንቆያለን። ምን ምን ዝግጅቶች አሉን ዛሬ እህቴ ኢየሩሳሌም?
ዛሬ እንግዲህ ግቢ ጉባኤያችን ከማህበረ ቅዱሳን ጋር በመተባበር ባዘጋጀው ልዩ የትንሳኤ መርሃ ግብር መዝሙሮች አሉን። በግቢ ጉባኤ መዝሙር ክፍል ልጆች የተዘመሩ እንዲሁም የቅዱስነታቸው መልእክት እናስተላልፋለን። እንዲሁም ደግሞ በግቢ ጉባኤያችን የግቢው ልጅ የተገጠመ እኔን አልኩ የተባለ አንድ ግጥም ይኖረናል። ከዛ በኋላ ደግሞ ከመጽሐፍ የተወሰደ አጭር ወጎችን አጠቃለን በመዝሙር እንሰናበታለን።
መልካም። እንግዲህ የተወደዳችሁ አድማጮቻችን እህታችን እጩ ዶክተር ኢየሩሳሌም እንዳስተዋወቀችን እነዚህንና ሌሎች ዝግጅቶችን አብራችሁን ስትቆዩ ትሰማላችሁ። እንግዲህ የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤን እያከበርን ነውና ይህንኑ የተመለከተ ዝማሬ እናስደምጣችኋለን። ዝማሬውን የዘመሩት ቅድም እህታችን እንዳስተዋወቀችን የጥቁር አንበሳ ሕክምና ተማሪዎች ግቢ ጉባኤ የመዝሙር ክፍል አባላት የሆኑ እህቶቻችን ናቸው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን እያሉ ነው የሚዘምሩልን። ክርስቶስ በኃይለ ስልጣኑ ሞትን ድል አድርጎ ተነሳ የሚል የምስራች ቃል ያለበት ነው። በአማን ክርስቶስ ተንሥአ እሙታን፣ በእውነት ክርስቶስ ከሙታን
ተነስቷል።
አሜን። በትንሣኤው ትንሣኤያችንን ያበሰረልን የትንሣኤያችን በኩር ጌታችን ኢየሱስ ክርስቶስ ከባሕሪ አባቱ ከእግዚአብሔር አብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ይግባው። ዝማሬውን ሰምተን እንመለሳለን።
መልካም።
አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። ክርስቶስ ተነሳ ከሙታን በታላቅ ኃይልና ስልጣን። ክርስቶስ ተነሳ ከሙታን በታላቅ ኃይልና ስልጣን። ሰይጣንን አስሮ ነፃ ወጣው አዳምን። ሰላም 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 ከእንግዲህ ሰላም ይሁን። ሰይጣንን አስሮ ነፃ ወጣው አዳምን። ሰላም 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 ከእንግዲህ ሰላም ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን። አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም።
ዝማሬውን አድምጠን ተመለስን። ለእህቶቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እህቴ ኢየሩሳሌም፣ ቀጣዩ ዝግጅታችን ምንድን ነው?
ከዚህ በመቀጠል ቅዱስ አባታችን የ2016 የትንሣኤ በዓልን ምክንያት በማድረግ ያስተላለፉትን አባታዊ መልእክት ሰምተን እንመለሳለን።
መልካም። እስከ መጨረሻው ዝግጅታችን ድረስ አሁንም አብራችሁ እንድትቆዩ የተወደዳችሁ አድማጮቻችን እንጠይቃችኋለን። እግዚአብሔር አምላካችን በምንሰማው ቃሉ ሁላችንን ይባርከን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የትንሣኤ ሙታን በኩር በመሆን ቀድሞ የተነሳው አምላካችን ኢየሱስ ክርስቶስ እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኩሎሙ ሰብእ ሙታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩር ሆኖ ከሙታን ተለይቶ ተነስቷል። አንደኛ ቆሮንቶስ 15 ቁጥር 20። በዛሬው ዕለት በከፍተኛ ሃይማኖታዊ ሥነ ሥርዓት የሚከበረው የጌታችን ትንሣኤ ለሰው ልጅ ያለው መንፈሳዊ ትርጉም እጅግ የላቀ ነው። እግዚአብሔር ፍጥረታትን በሙሉ በተለይም የሰው ልጅን ሲፈጥር በፍጹም ፍቅር ነው። ለዚህም የሰው በአርአያ እግዚአብሔር መፈጠር በቂ ማስረጃ ነው። ሰው በበደሉ ምክንያት ለሞት ቢዳረግም የእግዚአብሔር ፍጹም ፍቅር ጨርሶ አልተለየውም። እግዚአብሔር አንድ ቀን ሞትን ከሰው ጫንቃ አሽቀንጥሮ እንደሚጥል በየጊዜው ይገልጽ ኑሯል። ያም በራሱ ልዩ ጥበብ እንደሚከናወን አረጋግጦ ለሰው ልጅ ተስፋውን አሳውቆ ነበር። ያም ልዩ ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር እውቀትና ጥበብ ድንበር የለውምና ከፍጥረተ ዓለም በፊት ሳይቀር የሰው ድህነት በኢየሱስ ክርስቶስ ደም እንደሚፈጸም በእግዚአብሔር ዘንድ የተቆረጠ ነገር ነበር። ጊዜው ሲደርስም በህላዌና በክዋኔ ከእርሱ ጋር አንድ የሆነ እግዚአብሔር ወልድ የሰውን ሰውነት ተዋህዶ ሰውን የማዳን ስራውን አንድ ብሎ ጀመረ። ሰዎች በኃጢአትና በዲያብሎስ በደዌና በሞት ላይ ስልጣን ያለው አዳኝ እሱ እንደሆነ ያውቁ ዘንድ የማዳን ስራውን በመዋዕለ ሥጋዌው በስፋት አከናውነዋል። የልዩ ልዩ ደዌና በሽታ የሚያሰቃያቸውን ሰዎች ፈወሰ። ኃጢአታቸውን በይቅርታ ተቀበለ። ኃጢአታቸውንም ደመሰሰ። አጋንንትንም በትእዛዝ አስወጣ። ወደ ጥልቅም አሰጠማቸው። ዲያብሎስን ድል ነስቶ አባረረ። ሙታንን አነሳ። በባሕር ላይ በእግሩ ተራመደ። ነፋሳትን ገሰጸ። በአምስት እንጀራ ከ5,000 ሕዝብ በላይ መገበ። ውሃውንም ወደ ጠጅ ለወጠ። ሰውን ሁሉ በፍቅርና በይቅርታ ይቀበልና ያገለግል ነበር እንጂ በአንዱ ስንኳ የመጨከንና የማግለል መንፈስ አላሳየም። ይህ ሁሉ ፍጹም የሆነውን የእግዚአብሔር ፍቅር ማሳያ ነበረ። በፍጥረት ሁሉ ላይ መለኮታዊ ስልጣን እንዳለውም ማረጋገጫ ነበረ። መልእክቱም ዓለም መዳኛዋና አዳኛዋ እሱ መሆኑን አውቃ በአእምሮ እንድትከተለውና የድህነቱ ተቋዳሽ እንድትሆን ማስቻል ነበር። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በእግዚአብሔር አሰራር ኃጢአት ያለ ቤዛነት አይሰረይም። በመሆኑም ሰው በእግዚአብሔር ፊት ፍጹም ኃጢአተኛ ሆኖ ስለተገኘ ቤዛ ሆኖ የሚያድነው ያስፈልገው ነበር። ቤዛ ሆኖ የሚችለው አካል ደግሞ ራሱ ፍጹም ንጹሕ መሆን ነበረበት። ከዚህ አንጻር በእግዚአብሔር ፊት ለሱ የሚመጥን ንጹሕ አካል ከፍጡራን ወገን አልተገኘምና እሱ ራሱ ሰው ሆኖ የሰው ቤዛ ለመሆን በሥጋ ተገለጠ። በዚህም መሰረት የሰው ቤዛ ሆኖ በመስቀል ላይ በመሰቀል ንጹሕ ደሙን አፈሰሰ። በዚህ ደም ምክንያት የሰው ኃጢአት በስርየት ተዘጋ። ለዚህ ነው ቅዱስ መጽሐፍ ያለ ደም ስርየት ወይም ይቅርታ የለም ብሎ የሚነግረን። ከዚህ ደም መፍሰስ በኋላ ወደ ሲኦል ወርዶ በዚያ የነበሩ ኃጢአተኞች፣ በዚያ የነበሩ የኃጢአት ግዞተኞችን በሙሉ አውጥቶ ወደ ቀደመ ስፍራቸው ወደ ገነት መለሰ። ከስቅለተ ክርስቶስ ጀምሮ እስከ መጨረሻው ያለው የሰው ኃጢአት በሙሉ በክርስቶስ ደም ይደመሰሳል። ሆኖም ይህ ስርየት የሚገኘው በእምነት መሆኑን ቅዱስ መጽሐፍ አበክሮ ይነግረናል። በክርስቶስ አምኖ በደሙ የነጻ ሁሉ ክርስቶስ በተነሳበት አይነት ትንሣኤ ይነሳል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የጌታችንን ትንሣኤ ስናስብ የእኛንም ትንሣኤ በማሰብ ሊሆን ይገባል። ትልቁ ነገርም የእኛን ትንሣኤ ማሰቡ ላይ ነው። ምክንያቱም የክርስቶስ ትንሣኤ ለእኛ ተብሎ የተደረገ በመሆኑ የእሱ ትንሣኤ የእኛ ትንሣኤ በኩሩ ነው፣ ማሳያና ማረጋገጫም ነው። እግዚአብሔር በየዕለቱ የሚፈልገው የእኛን ትንሣኤ ማየት ነው። የእኛ ትንሣኤ በአንድ ቀን በቅጽበት የሚሆን አይደለም። ትንሣኤያችን አምነን ስንጠመቅ ተጀምሮ ከመቃብር ስንነሳ የሚጠናቀቅ ነው። እግዚአብሔር ዛሬም እያንዳንዱ ሰው በትንሣኤ ሕይወት እንዲመላለስ ይጠራል። ምክንያቱም የኋለኛው ትንሣኤ የሚገኘው በፊተኛው ትንሣኤ እንደሆነ እግዚአብሔር በመጽሐፉ ነግሮናልና ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ ነው፣ በሱ ላይ ሞት ስልጣን የለውምና ነው። ለሰው ልጆች ተጠብቆልን ያለው ተስፋ ይህ ነው። ተስፋውን እውን ማድረግ የሚቻለውም በእኛ ሃይማኖታዊና ተግባራዊ ተሳትፎ እንደዚሁም በኢየሱስ ክርስቶስ ቤዛዊ ደም ነው። የነገውን ትንሣኤ ተሳታፊ ለመሆን ዛሬ መነሳት ግድ ይላል። ይህም የሚቻል እንጂ የማይቻል አይደለም። በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው። ዛሬ እግዚአብሔር እያንዳንዳችን ይህንን ትንሣኤ እውን አድርገን ስንኖርና ስንመላለስ ማየትን ይፈልጋል። በአንጻሩም ክህደትን፣ ከሕገ ተፈጥሮ ያፈነገጠ ጸያፍ ተግባርን፣ ጥላቻን፣ ጦርነትን፣ መለያየትን፣ ራስን ብቻ መውደድን፣ መጨካከንን፣ ግብረ ኃጢአትን፣ ፈሪሃ እግዚአብሔርን ገንዘብ አለማድረግን፣ ፈጣሪን አለማመንን፣ የተጸየፈ ምእመንን ማየትን ይፈልጋል። ምክንያቱም ሁሉም ኃጣውእ አጽራረ ትንሣኤ ናቸውና፣ ኃጣውእ በምድርም በሰማይም የሰው ጠላቶች ናቸው። በምድር ለሥጋዊና መንፈሳዊ በሽታ ይዳርገናል። በተለይም በእግዚአብሔር ፊት እጅግ አስጸያፊ የሆነው የነውረ ኃጢአት ርኩሰት በጋብቻ ያልታሰረ ሩካቤ ሥጋ ትውልድን እንደ ቅጠል እያረገፈ እንደሆነ፣ ምንም አይነት ፈውስ ላልተገኘለት የኤችአይቪ ኤድስ በሽታ ዋና መተላለፊያም ይህ ነውረ ኃጢአት እንደሆነ ተደጋግሞ ተነግሯል። ይሁንና አሁንም ጥንቃቄ በጎደለው ድርጊት ስህተቱ በመቀጠሉ በጦርነት ከሚያልቀው ሕዝብ ባልተናነሰ በዚህ ገዳይ በሽታ ብዙ ወገን እያለቀ ነውና፣ እባካችሁ ሕዝበ እግዚአብሔር አንድ ለአንድ በመተሳሰር በተቀደሰ ጋብቻ ሕይወት በመወሰን ትንሣኤያችንን እናብስር። በመጨረሻም በዓለ ትንሣኤ የእግዚአብሔር ፍቅርና በተለይም ትንሣኤ የእግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በድጋሜ በዓሉን የሰላም፣ የእርቅ፣ የይቅርታ፣ የትንሣኤ ሕሊና ወልቡና ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር።
አሜን። ሚያዝያ 27 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።
ወምድርኒ
የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ ቃለ ምዕዳናቸውንና ቡራኬያቸውን ሰምተናል። የቅዱስነታቸው ቡራኬ አይለየን።
አሜን። መልካም። እንግዲህ ቀሲስ፣ እንግዲህ ትንሣኤ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘጠኙ አበይት በዓላት ውስጥ አንዱና ትልቁ ነው። እንዲሁም በክርስቲያኖች ዘንድ ልዩ ቦታ ያለውና ትልቅ በዓል ነው። ከዚህ ባለፈ ግን እንደው ትንሣኤ ለሰው ልጆች ምንድን ነው ልንል እንችላለን? በተለይ ደግሞ ለእኛ ለክርስቲያኖች ትንሣኤ ለእኛ ያለው ቦታና ትርጓሜ ምንድን ነው?
መልካም፣ በጣም ጥሩ ጥያቄ ነው። በጣም ብዙ ሀሳቦች ሊነሱበት የሚችልም ነጥብ ነው። ጥሩ ነገር ነው ያነሳሽው እህቴ ኢየሩሳሌም። እንዳልሽው ትንሣኤ ለሰው ልጆች ሁሉ ያለው ፋይዳ በጣም ትልቅ ነው። ይኸውም ምንድን ነው? እንግዲህ አዳም ገብሩ ለዲያብሎስ ወሔዋን አመቱ ለዲያብሎስ የሚል የዕዳ ጽሕፈት አጽፎ ሰይጣን በሁለት ቅጂ አንዱን በዮርዳኖስ አንዱን በሲኦል ባህር ሰውሮት ይኖር ነበረ። የሰው ልጆችም ባልፈጠራቸው በዲያብሎስና በሰራዊቱ በአጋንንት ሲጠቀጠቁ ይኖሩ ነበረ። ይሄ ብቻ ሳይሆን ዲያብሎስ ሰዎች ሲሞቱ ስጋቸውን በመቃብር ነፍሳቸውን በሲኦል ተቆራኝቶ በጨለማ ውስጥ በእግረ አጋንንት እያስጠቀጠቀ አገዛዝ አጽንቶ ይኖር ነበረ እና ይህንን ሁሉ ለማስቀረት ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ መቃብር በፈቃዱ የወረደው። እንግዲህ በሞቱ ሞትን ሽሯል። በመቃብሩም ደግሞ በመቃብር ውስጥ የነበረውን ሙስና ወይም መፍረስ ወይም መበስበስ አጥፍቷል እና ትንሣኤው ብዙ ትርጉም ያለው ነው። የሰው ልጅ ቀድሞ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶበት ይኖር ነበር። በዚህ ሁኔታ ለብዙ ዘመናት ኖሯል። እንዲህ በመሆኑ ምክንያት እነዛ የከበሩ ቅዱሳን ነቢያት እንኳ ሳይቀሩ ቅድመ ልደተ ክርስቶስ፣ ቅድመ ትንሣኤ፣ ቅድመ ስቅለቱ ለክርስቶስ የነበሩ ቅዱሳን ሁሉ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችን የመርገም ጨርቅ ሆኖብናል፣ በደላችን እንደ ንፋስ ወስዶናል እያሉ እየተናገሩ በዛውም ላይ አቤቱ ሰማያዎችን ቀደህ ብትወርድ ምን አለበት፣ ተራሮችን በፊትህ ቢነዋወጡ እያሉ ተስዕሎ፣ ልመና፣ ጸሎት ወደ እግዚአብሔር ያቀርቡ ነበረ። ለምንድን ነው ያ መርገም፣ ያ ፍዳ፣ ያ ሞት፣ ያ መቃብር፣ ያ ትልቅ ድንጋይ በሰው ላይ የተጫነው ክቡድ ነገር እንዲወገድ የጌታችን ወደዚህ ዓለም መምጣት መጥቶ ደግሞ የማዳን ስራውን መፈጸም ያስፈልግ ነበረ። እንግዲህ ትንሣኤው የማዳንን ስራ ያረጋገጠበት የመጨረሻው ምዕራፍ ነው። በክርስቶስ ትንሣኤ እኛም ሞተን ፈርሰን በስብሰን የማንቀር መሆናችንን የአምላካችንን የመድኃኒታችን ኢየሱስ ክርስቶስን ትንሣኤ በኩር አድርገን እኛም የምንነሳ መሆኑን ያሳየናል። በዛውም ላይ እንግዲህ ትንሣኤ ልቦና መነሳት እንዳለብን ደግሞ ይሰብከናል። እንግዲህ ስለ ሞት ስንናገር ሶስት የሞት አይነቶች መኖራቸውን እናስተውላለን። አንደኛው ሞተ ሕሊና ወይም ሞተ ልቡና የሚባለው ነው። ይሄ የሰው ልጅ እየተንቀሳቀሰ እየበላ እየጠጣ ማናቸውንም ፈቃዳቱን እየፈጸመ በቁሙ እያለ የሚሞተው የሞት አይነት ነው። ለዚህ ነው ቅዱስ ጳውሎስ ቅምጥሊቱ ግን በቁመናዋ ሳለች የሞተች ናት የሚለው። ስለዚህ አንደኛው ሞት ሞተ ሕሊና ወይም ሞተ ልቡና የሚባለው ነው። ለዚህ ሞት ትንሣኤ አለው። ይሄ ትንሣኤ ትንሣኤ ሕሊና ወይም ትንሣኤ ልቦና ተብሎ ይጠራል። በንስሐ አማካይነት እንነሳለን ማለት ነው። ለዚህ ምሳሌ አድርገን የምናቀርበው እንግዲህ በሉቃስ ወንጌል ምዕራፍ 15 ላይ የተጻፈ ታሪክ አለ። በመድኃኒታችን የቀረበ ምሳሌ አንድ ልጅ ነበረ እና ከአባቱ ድርሻዬን ሰጥተህ ወደ ሌላ ቦታ ሄጄ እንድኖር ፍቀድልኝ ብሎ አባቱን አስጨንቆ ይኖር የነበረ ሰው ሩቅ ሀገር ሄዶ በዛ ገንዘቡን አባክኖ ሕይወቱን ሁሉ በጉስቁልና ሞልቶ በመጨረሻ ግን በተራበ ጊዜ ወደ አባቴ ቤት ልሂድ፣ በአባቴ ቤት ብዙ ሙያተኞች አሉ፣ ሀብት ንብረት የተረፋቸው፣ መብል መጠጥ የተረፋቸው፣ መኖሪያ ያልቸገራቸው አሉ። እኔ ልጁ ግን በዚህ በረሃብ እሰቃያለሁ፣ ማደሪያ አጥቻለሁ። ወደ አባቴ ቤት ሂጄ አባቴ ሆይ በድያለሁ፣ ወደፊት ልጅህ ልባል አይገባኝም፣ ከእነዚህ ባሮችህ እንደ አንዱ አድርገህ ቁጠረኝ፣ ግን ምሕረት ይደረግልኝ ብዬ ልበለው ብሎ አስቦ መጣ ይላል። ከዛ ሲመጣ ግን አባቱ በሩቅ እያለ አይቶት ሮጦ ሄዶ አቅፎ እንደሳመው እንዳቀረበው፣ በተለይ በተለይ ከሐሳባችን ጋር የሚያያዘውን ቃል ምንድን ያለው? ይህ ልጄ ሞቶ ነበር፣ አሁን ሕያው ሆነ፣ ጠፍቶ ነበር፣ አሁን ተገኘ፣ በእርሱ ደስ ይበለን። እነሆ የሰባውን ፍሪዳ እረዱለት፣ ለእግሩ ጫማ ለጣቱም ቀለበት አምጡለት፣ ሰውነቱ የሚታጠብበትን ውሃ አዘጋጁለት እያለ ደስታ በሱ ሲያደርግ እንመለከታለን። አሁን እዚህ ላይ የተፈለገው ነገር ምንድን ነው? ይህ ልጄ ሞቶ ነበር፣ ምን ሆነ? ሕያው ሆነ የሚለው ቃል ነው። እንግዲህ ይሄ ሰው እየኖረ ሞቷል ማለት ነው። እየኖሩ መሞት አለ። ይሄ ሞት ሞተ ሕሊና ወይም ሞተ ልቡና ይባላል። ለዚህ ሞት ትንሣኤ ያለው፣ ትንሣኤው ደግሞ ትንሣኤ ሕሊና ወይም ትንሣኤ ልቡና ይባላል። በንስሐ አማካይነት የሚፈጸም ነው። እንግዲህ በኃጢአት በበደል የሞትን ሰዎች በተሰጠን ጸጋ ወይም እድል በንስሐ አማካይነት ሕይወት ልናገኝ ይገባናል። የክርስቶስ ትንሣኤ የሚሰብከን አንዱ እሱ ነው። ሁለተኛው የሞት አይነት ሞተ ሥጋ የሚባለው ነው። የነፍስና የሥጋ መለያየት ነው። ይሄ ማንንም የማያስቀር፣ ሁሉንም ሀብታምና ድሃ፣ ጻድቅና ኃጥእ የማይል ሁሉም የሚስተናገዱበት የሞት አይነት ነው። መኑ ሰብእ ዘየሐዩ ወኢይሬአ ለሞት ይላል ዳዊት በ88ኛው መዝሙር ላይ። ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው ማለት ነው። እና በሞተ ሥጋ የማይወሰድ ማንም የለም። ስለዚህ ሁለተኛው የሞት አይነት ይሄ ነው። ሶስተኛውና በጣም አደገኛው የሚባለው የሞት አይነት ሞተ ነፍስ ነው። ይህም በዳግም ምጽአቱ ለወልደ እግዚአብሔር ሞተ ነፍስ ተፈርዶባቸው ከእርሱ የሚርቁ ናቸው። እናንተ ርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ብሎ የሚናገረው ነው። እና ከዛ አምላካችን ሁላችንን ይሰውረን።
አሜን
በትንሣኤው ያገኘነውንም ጸጋ አምላካችን እስከ መጨረሻው ጠብቀን እንድንኖር ይርዳን።
አሜን።
እንግዲህ ትንሣኤ ለእኛ ለሰው ልጆች ያለው ትርጉም ይሄ ነው ማለት ነው። በድቀት እንዳንኖር፣ በጥፋት እንዳንኖር፣ ሕሊና ትንሣኤ እንዲኖረን፣ የልቦና ትንሣኤ እንዲኖረን ያበስራል። ትርጉሙ ይሄ ነው። በተለይ ደግሞ ለክርስቲያኖች እንግዲህ ተዋይተናል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ተብለናል። ብርሃነ ዓለም ቅዱስ ጳውሎስ በእውነት በነጻነት ልንኖር ክርስቶስ ምን አደረገ? ነጻነት አወጣን። አዎ፣ ዳግመኛ በባርነት ቀንበር አትያዙ፣ አዎ፣ ለሚጠፋ ማንነት ተላልፋችሁ አትሰጡ፣ በነጻነት ኑሩ ብሎ ተናግሯል፣ አሳስቧል። ስለዚህ በክርስቶስ ትንሣኤ ያገኘነው ጸጋ በጣም ትልቅ ነው። እንግዲህ በሞተ ነፍስ ላይ ስልጣን ኖረን ሞተ ነፍስን ድል ነስተን በቀኙ ለመቆም የሚያበቃን የሃይማኖት ጽናት ልናሳይ ያስፈልገናል ማለት ነው። እና ትንሣኤው ጠፍተን እንዳንቀር የታወጀበት፣ ሕይወት እንዳለን፣ መጽናናት እንዳለን፣ ከሞት በኋላ ሕይወት እንዳለን፣ ከዚህ ዓለም በኋላ የማትጠፋ የማታልፍ መከራ የሌለባት ዓለም እንዳለች የተረዳንበት ነው ማለት ነው። ትርጉሙ ይሄ ነው በአጭር ቃል።
ቃለ ሕይወት ያሰማልን ቀሲስ፣ በደንብ አድርገው አብራርተውልናል።
አሜን። አብሮ ያሰማን ሁላችንን እህቴ ኢየሩሳሌም።
እንግዲህ የተከበራችሁ አድማጮቻችን አብራችሁን ስላላችሁ እናመሰግናለን። ከዚህ በመቀጠል የሚኖረን መርሃ ግብር የግቢው ጉባኤ የመዝሙር ክፍል አገልጋዮች መዝሙር ያቀርቡልናል።
መልካም። የሚዘምሩልንም ዝማሬ ወምድርኒ ትገብር ፋሲካ፣ ምድር ደስታን ታደርጋለች የሚል ነው። እግዚአብሔር አምላካችን ለእህቶቻችን ሁሉ ዝማሬ መላእክት ያሰማልን፣ ግቢውንም ያጽናልን።
አሚን አሚን። መዝሙሩን ሰምተን እንመለስ።
በእውነት ታጠበች በክርስቶስ ደም፣ በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
ለእህቶቻችን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን፣ በጤና በደህንነት ይጠብቅልን፣ ግቢ ጉባኤውንም አገልግሎት ያስፋልን፣ ያጠንክርልን። እህቴ ኢየሩሳሌም፣ ቀጣዩ ዝግጅታችን ምንድን ነው?
ከዚህ በመቀጠል እንግዲህ በግቢ ጉባኤ ፍሬ ወንድማችን በኃይለ አብ ወንደሰን የተገጠመ እኔን አልኩ የተሰኘ ግጥም ይኖረናል። ግጥሙን ተከታትለን እንመለሳለን።
መልካም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔን እኔን አልኩኝ እኔን ብቻ፣ ልቤ ደምቶ ውስጤ ደምቶ ጎኔ ቆስሎ ቁጭት ንዶኝ ሐዘን ገፍቶ ሰረሰረኝ ሆዴ ሜዳ ወዴት ልሽሽ ወዴት ልግባ። አውቆ የለ የወዳጅን የጎን ክደት በአፉ ቅቤ እየቀባ በሆድ ጩቤ ሲስልበት ጉንጭ ስሞ የሚከዳ አሳልፎ የሚያስጠፍር የክህደት የግፍዳ ትከሻ አቅፎ የሚያሳልፍ ተከናንቦ ጥቁር ካባ ሊሸነግል በጸያፍ አፍ መምህር ሆይ ብሎ ቢቀርብ ለሰላሳ ልቡ ጓጉቶ ለንዋይ ፍቅር ቢያሰፈስፍ ጎንህ በጦር የተወጋው እጅህ ከእንጨት ተወጥሮ የት ቆሰልከው እየተባልክ በወዳጅ ቤት ተቸንክሮ ብመለከት የሆንከውን እኔን እንጂ እኔን ብቻ አላድንህ አይቻለኝ ወይ ያልሆነ መመከቻ ይቅር አልል ሞት ሕይወቴ ከራሴና ካንተ መምረጥ አጣብቂኝ ውስጥ እንደገባው እኔን እንጂ ሌላ ቃላት ካንደበቴም ካፌም አጣው። የአምላክን ሕግ ያቃለሉ በዝምድና ወንጀል ሞቀው በጠል ዘመን የነበሩ የአይሁድ ማኅበር ተደምረው በአደባባይ ሲጫረሱ መደባደብ ሲቀራቸው እንዳልነበር የዚያን ጊዜ በ10 ፊና ሩጫቸው ምነው ባንተ ተደመሩ አንድ መንገድ ሆነላቸው። የባቢሎን ጫጩቶች በሺ ልሳን ሲናገሩ አንዱ ግራ አንዱ በቀኝ በጠብ በጥል እንዳልኖሩ መልካም መንገድ የዚያን ሰዓት ቆሞ ቢታይ መሃላቸው ሺ ቅያሶች ተዋሃዱ ስምምነት አቆማቸው። የአይሁድ ማህበር ምነው አባቶቻቸውን እንኳን ቢሆኑ የበጉን ደም መቃናቸው ቢቀባ ከአጥፊ ሞት እንዲድኑ አላዋቂ ፍቅር ያጣ ተንገብግቦ በጉን ቢያርድ ከደሙ ግን ክፍል አጣ። ቀያፋ ሆይ ወደ ኋላ የጥንቱን ሰው አሮን ብለህ ብትጠይቀው በነገረ በጌታ ላይ ባልጨከነ ጽኑ ልብህ ምን ያደርጋል ለመጠየቅ ጸጋው የለህ የእግዚአብሔርን ቅዱስ ሽመት በገንዘብህ እየሸመትክ የታቀፍከው ቅዱሱ ልብስ መች ሆነና ብሩክ ስልጣን በገዛ እጅህ የቀደድከው እርሱ ካባ ሆነ ልሳን ክህነትህ መሰረዙን መተካቱን በአዲስ ኪዳን። ሽማግሌ ሁሉን ያየ መሬት ጠባይ ትሑት አባት አልነበር ወይ የሚያስተውል ግራ ቀኙን ዞሮ የሚያይ እርቅን ወዳጅ ቁጣ አርጋቢ አልነበረም ጠባጫሪ። ታዲያ ዛሬ በሸንጎ ላይ ተቀምጦ ማናረገው ተባባሪ። የሙሴን ሕግ አስጠብቆ በእግዚአብሔር ቃል እንዳልኖረ በፈሪሳዊ እርሾ ጋግሮ በሰዱቃዊ ምጣድ የጋገረ ምን ነክቶት ነው በዚህ ሸንጎ ሽማግሌው ነጭ ሽበት ያነገበው? ፍርድ አጓዳይ ተሰንጎ ከአይሁድ ማህበር ከጭፍሮቹ ያለ ጊዜው ያለ ሰዓቱ የሐሰት ምክር ያልተስማማ በአረጋዊ ታላቅ ጆሮው እየሰማ መተባበር ከክህደት ምን ሊያገኝ ነው ስንትስ ዲናር ሊያተርፍበት? 10 ዓመት ላልቀረችው መሬት መሬት እየዳኸ በክስ ላይ ተደርቦ መስማማቱን ዓይኔም አይቶ ጆሮም ሰምቶ ዝም ማለት አልችል አለ። እኔን አልኩኝ እኔም ብቻ አላድንህ ካሰት ሸንጎ ወይ አልሆንህ መመከቻ ይቅር አልል ሞት ሕይወቴ ከራሴና ካንተ መምረጥ አጣብቂኝ ውስጥ እንደገባው እኔን እንጂ ሌላ ቃላት ካንደበቴም ካፌም አጣው። የቱ ጋኔን የቱስ ሰይጣን ቢጠጋችሁ እኔ ነኝ ሲል መለኮቱ ከመሬት ላይ ሲጥላችሁ የማልኮስን ቁራጭ ጆሮ አዲስ አድርጎ ሲቀጥለው እያያችሁ እጃችሁን ክንዶቹ ላይ ልትዘረጉ ደፈራችሁ። ደግሞ ያንተ ዘመድ አጥተህ ወዳጅ ጠፍቶ ስንት ዘመን እንዳላዘንክ ወደ እግዚአብሔር ጮኸ ጮኸ ከባህር ዳር እንዳልከረምክ ያየ ሁሉ ሲጸየፍህ አዛኝ እርሱ ተነስ ቢልህ የተሸከመህን ብትሸከም ጉልበተኛ ሰው ቢያደርግህ እስክትሞት እያለቀስክ ውለታውን እንደ መክፈል በጌታ ፍቅር ተጥለቅልቀህ በእርሱ ፈንታ እኔን ያዙኝ ማለት ሲቀል ሳልጠይቀው አድኖኛል ሰንበትንም ሽሮብኛል ብሎ ማፌዝ ሳያንስብህ መፈጠርክን ላላወቀ ትሙት ትዳን ለማይገደው ለቀያፋ እጅህ ስሎ ላልዘነጋህ ለሱራፌል ፈጣሪያቸው ፊተ ጸፉት መዳፎችህ ወዮላቸው። የኔ ጌታ እኔን እግዚኦ እኔን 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 ብቻ አላድንህ ወይ አልሆንህ መሰንበቻ ይቅር አልል ሞት ሕይወቴ ከራሴና ካንተ መምረጥ አጣብቅኝ ውስጥ እንደገባው እኔን እንጂ ሌላ ቃላት ካንደበቴም ካፌም አጣው። አባቴ ሆይ ባክን ዝም አትበል በል ተናገር ዓለም ይስማ ሞትህ ይቅር ሄሮድስ እኮ አንዲት ታምር አንዲት ብቻ ከእጆችህ ካንተ ሚሻ ስጠውና በል ተመለስ። ከእናትህ ጋር ከማርቆስ ቤት ከነ ማርታ ያዘንክለት በእንባ ሆነህ አላዛር ጋር በገበታ ሂድ ተቀመጥ ይቺ ጽዋ ካንተ ትለፍ ተናገራ የኔ ንጉሥ በዝምታ አትገረፍ። እንዲህ ያለ ዝምታ እንደምን ያለ ዝምታ ነው? እንዲህስ ያለ ትዕግስት ከወዴት ያለ ትዕግስት ነው? አይሁንብህ በቃ ይቅር እድሜ ልኬን ልንገላታ የሰይጣን ጦር ይተርትረኝ ልያዝ በሲኦል መንጋጋ እልልና ጀምራለሁ። አንተ ሰይጣን ከኔ ዞር በል ሲናገረኝ ዝም እላለሁ። በአንድ እርሱ ሞት ዓለም ሊድን እንዲገባው መተው ሲችል የፍቅሩ ኃይል አስገደደው። ከሄሮድስ ቤት ተሸኘ ቆመ ከጲላጦስ አደባባይ። እኔ ምልህ አንተ አገረ ገዥ ጲላጦስ ሆይ የኔን ጌታ ንጹሕ ሆኖ ካገኘኸው እንዲገረፍ መወሰንህ እስኪ ስሞት ለምንድን ነው? ለማይወዱህ ለአይሁድ ደስታ ለየትኛው ለለገሱ አንድ ውለታ አረገልን እንዳይሉ ልብህ ያውቃል። የወሰንከው ምንም ላይ ጠቅም የጌታን ጎን አቁስሎታል። ገረፍኩት ብሎ በመልቀቅ ፈንታ ለመስቀል መስጠት ላይጸዳ ነገር እጅህም ታጥቦ የሚስትህም ህልም ወዲያ ተገፍቶ ለአይሁድ መመከት እንዴት ያለ ደግነት ባይሆን ትልቅ ግፍ ጠቀምኩ ብሎ 6000 ግርፍ መሞቱ ላይ ቀር የመስቀል ላይ ሞት ባታስገርፈው ምን ነበረበት? ስምንቱን ምዕራፍ ሳይወድቅ ቢወጣ ይቀለው ነበር ያንኔን ጌታ። ጦር ቀስሮ ወደ ጎን አጥንትህን ቢቧጭረው ደም ከውሃ ካይኖቹ ላይ የወረደው እሳት ሆኖ ሊያቃጥለው ፍርድህ ቀድሞ መች ተገኘ? ምሕረትህ ውቅያኖሱ አለዳ ደም ያጢአት ዕዳ ምስኪን ነፍሱን የጎበኘ ሊያድን ፈቅዶ ገዳዮቹን ጠልባቸው እንዲነጋ ችንካል ዘልቆ ለበሳቸው መዳፎቹን የዘረጋ ማን እንዳንተ ቸር ጠባቂ መንጋዎቹን ያልዘነጋ። የፈጠርካት ምድር እንኳን ከሰው ልጆች አልተሻለች፣ በጉያዋ አሳርፋ በስጋ ላይ ድንጋይ ጫነች። የአርብ ዕለት የግፍ እትም በእንባ ቀለም የሚጽፉት የአምላክ ገድል ሊሽርላት የሔዋንን ገዳይ ጥፋት የአዳምን የቁም በደል ተፈጸመ የተጻፈው በነቢያት በኢየሱስ ግርፊያና ስቅል። እኔን እንጂ እኔን ብቻ አላድንህ አቅም የለኝ ያልሆንክህ መመከቻ ብዬ ስልህ ከገሰጽከኝ እኔን አልኩኝ እኔን ዋይ ዋይ ባዮ ሆኜ ራሴን ያንተ ከሳሽ ያንተ ገዳይ እኔው ወዳጅ እኔው ከሃዲ እኔው ይሁዳ አፍቃሪ ነዋይ እኔው አሳላፊ ጉቦኛ ዳኛ እኔው ፈሪሳዊ እኔው ሐሰተኛ እኔው ቀያፋ እኔው መጻጉ ቆሜ የተባበርኩ ጎንህን ሲወጉ እኔ ነኝ ሄሮድስ ለትለት ምሰቅልህ መተላለፍ የሚቸነክርህ ግና ተመልሼ ደጃፍህ ነኝ ንስሐዬ የኔ ጌታ መሞትህ ነው መዳኛዬ የሚያቆመኝ በከፍታ። እጣ ክፍሌን ካንተ አትለየው የኔን ሕይወት ካንተ አትለየው ልተባበር ከሞትህ ጋር በጎዳናህ ልመላለስ ከመከራህ ፍቅርን ልማር በትንሣኤህ ተነስቼ ከመንግሥትህ እቅፍ እንዳድር። ወስብሐት ለእግዚአብሔር።
ሞትን ደምስሶ ክርስቶስ ተነሳ። ሞትን ደምስሶ ግርማ መለኮቱን ለብሶ ሰላም።
ለወንድማችን ኃይለ አብ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ በዕድሜ በጤና በጥበብና በጸጋ ያጸናልን፣ ያጠንክርልን።
አሜን አሜን።
ከዚህ በላይ እናት ቤተ ክርስቲያንን የሚያገለግልበትን እውቀቱን ያስፋልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። የዛሬ የፋሲካ ልዩ መርሃ ግብራችንን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሕክምና ተማሪዎች መንፈሳዊ ግቢ ጉባኤ ተማሪዎች ጋራ በጥምረት የምናቀርበው ዝግጅት ነው። ለእህት ወንድሞቻችን በአጠቃላይ ለግቢ ጉባኤው እግዚአብሔር አምላካችን የአገልግሎት መጽናትን ይስጥልን እንላለን። ከዚህ በማስከተል ወደ አድማጮቻችን የምናቀርባቸው ዝግጅቶች ሁለት ናቸው። የሁለቱ ዝግጅቶች ርዕሰ ጉዳያቸው ምን ላይ ያተኩራል? እህቴ ኢየሩሳሌም።
መልካም እንግዲህ ቀሲስ፣ በመጀመሪያ በግቢ ጉባኤያችን የመዝሙር ክፍል የተዘመረ መዝሙር ይኖረናል። እሱን ከሰማን በኋላ ደግሞ ከመጽሐፍ የተወሰደ ትንሳኤን የተመለከተ አጭር ወግ ይኖረናል። ሁለቱን ዝግጅቶች ተከታትለን እንመለሳለን።
መልካም። ዝማሬውንም አጭር ወጉንም እንሰማለን። አጭር ወጉን ሳነብ ያገኘሁት ነው ብላ የምታቀርብልን ዛሬ ከኔ ጋር መርሃ ግብሩን በመምራትና ዝግጅቶቹን በማስተዋወቅ አብራኛለችው እህቴ ኢየሩሳሌም ኮከቤ ናት። ለእርሷም በአጠቃላይ በመጽሐፍ ዝግጅት ስራው ለነበሩት ሁሉ ቃለ ሕይወት ያሰማልን፣ ለዘማሪያኑም ዝማሬ መላእክት ያሰማልን።
አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ትንሣኤህን ለምናምን ለኛ ትንሣኤህን ለምናምን ለኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሞት ሆይ መውጊያ ወዴት አለ?
ሞትን ድል አድርጎ ተነሳ ክርስቶስ ተነሳ። እሰይ እሰይ።
እግዚአብሔርን የሚያምንና የሚወድ ቢኖር እርሱ በዚህ አንጸባራቂና የደስታ በዓል ደስ ይበለው። ብልህ አገልጋይ ቢሆን ወደ ጌታው ሐሴት ገብቶ እልል ይበል። ለረጅም ወራት በጾም የደከመ ቢኖር አሁን ደሞዙን ይቀበል። በመጀመሪያዋ ሰዓት ወደ አምላኩ የቀረበ ቢኖር ዛሬ ሽልማቱን ይውሰድ። በሦስተኛዋ ሰዓት የመጣ ቢኖር እርሱ በዓሉን በምስጋና ያሳልፍ። በስድስተኛው ሰዓት የደረሰ ቢኖር አይከለከልምና አይጠራጠር። እስከ ዘጠነኛዋ ሰዓት የዘገየ ቢኖር ምንም ሳይፈራ ይቅረብ። እስከ 11ኛዋ ሰዓት የዘገየ ቢኖር ስለ መዘግየቱ አይደንግጥ። ስለ ክብሩ የሚቀናው ጌታ በመጨረሻ የመጣውንም እንደ መጀመሪያው አድርጎ መቀበል የሚችል ነውና። በ11ኛው ሰዓት ለመጣው ምንም እንኳ ከመጀመሪያው ሰዓት ዘግይቶ ቢመጣም ጌታ ርኅራኄውን ይለግሰዋል። በመጀመሪያዋ ሰዓት ለመጣውም ይወደዋል። ለአንደኛው ይለግሰዋል፣ ለሌላኛውም ጸጋውን ያድለዋል። ለአንደኛው መልካም ምግባሩን ይቀበልለታል፣ ለሌላኛውም መልካም ፍቃዱን ይቀበልለታል። ለአንዱ ምግባሩን ያከብርለታል፣ ለሌላኛውም በቅን ልቦና የሚያደርገውን ጥረት ያደንቅለታል። ስለዚህ ሁላችንም ወደ ጌታችን ደስታ እንግባ። መጀመሪያ መጣን መጨረሻ፣ ሁላችንም ሹመት ሽልማታችንን እንቀበል። እናንተ ባለጸጎች ድሆችም ሆይ በአንድነት ዘምሩ። እናንተ ብርቱዎች ደካሞችም ሆይ በዓሉን አክብሩት። እናንተ የጾማችሁ በሕመም ምክንያት መጾም ያልቻላችሁም ሆይ ዛሬ ደስ ይበላችሁ። መሠዊያው ሙሉ ነውና በማዕዱ ሐሴት እናድርግ። ፍሪዳው የሰባ ነውና አንድ ሰው እንኳ እንደ ተራበ እንዳይሄድ። ሁላችንም ከእምነት ግብዣውን እንካፈል፣ ከርኅራኄውም ሀብት እንቋደስ። አንዲት መንግሥት ተገልጣለችና ማንም ስለ ድህነቱ አይዘን። ከጌታ መቃብር ምሕረት አንጸባርቋልና ማንም አያንባ። የመድኃኒታችን ሞት ከዚህ ነጻ አውጥቶናልና ለእርሷ በመታዘዝም ጌታ አጥፍቷታልና ማንም ሞትን አይፍራ። አዎ ጌታ ወደ ሞት መንግስት ገብቶ ሞትን አስወግቶታልና ስጋውን እንዲቀምስ በማድረግም ሞትን ውጦታልና ማንም ሞትን አይፍራ። ኢሳይያስ ነቢይ ሞት ሆይ እርሱ ጌታን ስታገኝ ወደ ጥልቁ ተዋጥክ ብሎ ጮኸ። ትንቢተ ኢሳይያስ ምዕራፍ 25 ከቁጥር 8። አዎ ተፌዞበታልና ሞት ተውጧል። በሰዎች ላይ እንዳላገጠ ተላግጦበታልና ሞት ተውጧል። ተወግዷልና ሞት ተውጧል። የጌታን ሰውነት ያዘ።
ከጌታ መንግስት ጋርም ተገናኘ። የሚታየውን ዋጠና በማይታየው ድል ተደረገ። ሞት ሆይ መውጊያ ወዴት አለ? መቃብር ሆይ ድል መንሳትህስ ወዴት አለ? ክርስቶስ ተነሳ፣ አንተም ጠፋ። ክርስቶስ ተነሳ፣ አጋንንትም አዘኑ። ክርስቶስ ተነሳ፣ መላእክትም ሐሴትን አደረጉ። ክርስቶስ ተነሳ፣ የሰው ሕይወትም ነፃ ወጣች። ክርስቶስ ተነሳ፣ መቃብርም ባዶ ሆነች። ክርስቶስ ከሙታን ተለይቶ ተነስቷልና ላንቀላፉት ሁሉ መሪና ቀስቃሽ በኩር ሆነላቸው። ክብርና ውዳሴ ምስጋናና አምልኮ ለወደደን ጌታ ለዘላለሙ ይሁን፣ አሜን። ቅዱስ ዮሐንስ አፈወርቅ እንደጻፈው ሰማዕትነት አያመልጣችሁ ከተሰኘው መጽሐፍ የተወሰደ። ወስብሐት ለእግዚአብሔር።
ሞት በአዳም ላይ ነግሶ እሰይ እሰይ እንዳይኖር ለዘላለም ሞት በአዳም ላይ ነግሶ እሰይ እሰይ ክርስቶስ ተነሳ ሞትን ደምስሶ ክርስቶስ ተነሳ ሞትን ደምስሶ።
ዝማሬውንና አጭር ወጉን ሰምተን ተመለስን። ከዝግጅቶቻችን በጣም ጠቃሚ ምክርና ትምህርት እያገኛችሁ እየተጽናናችሁባቸውም እንደሆነ ተስፋ እናደርጋለን። የተወደዳችሁ አድማጮቻችን።
መልካም፣ እንግዲህ ቀሲስ ዝግጅታችን እያጠናቀቅን እንገኛለን። ነገር ግን ዝግጅታችን ከማጠቃለላችን በፊት እንደው እየገባንበት ያለነው ዘመነ ፋሲካን በተመለከተ አንድ ሀሳብ ብናነሳ ወደድኩኝ። ዘመነ ፋሲካ ላይ እንግዲህ ጾም ስግደት የለም ሲባል አብዛኞቻችን በጾሙ ከደረስንበት ካገኘነው የመንፈሳዊ ደረጃ የምንወርድበት፣ አብዛኛው ክርስቲያን ወደ ኋላ የሚቀርበት ጊዜ ነውና እንደው ይሄ ዘመነ ፋሲካ ጾም ስግደት የለም ሲባል ሰው ከደረሰበት የመንፈሳዊ ደረጃ እንዳይወርድ ምን ማድረግ አለበት ይላሉ?
መልካም፣ ጥሩ ሀሳብ ነው። ይሄም እንግዲህ ዘመነ ፋሲካ ለምንድን ነው የማይጾመው? ለምንድን ነው የማይሰገደው? ለምንድን ነው ተጋድሎ በብዛት የማይታይበት የሚል ነገር ቀድሞ ቢነሳ ጥሩ ነው። ምክንያቱም አንዳንድ ሰዎች ይህንን ባልተገባ መረዳት የሚረዱ አሉ። ከእውነተኞች መምህራን ቀርበውም አልጠየቁም፣ በራሳቸው ግን ድምዳሜ ይሰጣሉ። እና ክርስቲያኖች ኦርቶዶክሳውያን በጾመ ሁዳዴ የጾሙትን ጾም የሚያካክሱበት ወቅት ነው ብለው በዛ የመጠቅለል ነገር ይሰማል እና እንደዛ አይደለም። ይሄ ወቅት የማይጾምበት የማይሰገድበት ምክንያት ደስታ የሚሆንበት ፍጹም ደስታ የሚደረግበት መሰረታዊ ዓላማ ይሄ ወቅት የመንግስተ ሰማይ ምሳሌ ነው። በመንግስተ ሰማያት እንባ የለም፣ ድካም የለም፣ ጾም የለም፣ መራብ የለም፣ መጠማት የለም፣ መታረዝ የለም። በመንግስተ ሰማያት ያለው ስርዓት ፍጹም ከዚህ ዓለም ስርዓት የተለየ ነው። የዚህ ዓለም ስርዓቱ ምንድን ነው? ጠዋት ስቀን እንደሆነ ማታ እናነባለን። ጠዋት ደስ ብሎን እንደሆነ ማታ እናዝናለን። ልዩ ልዩ መከራዎችም ደስታዎችም ይፈራረቁብናል። በመንግስተ ሰማይ ግን ይሄ የለም። እንግዲህ ዮሐንስ በራእዩ እንደገለጠው በራእይ ዮሐንስ ምዕራፍ 21 ላይ ስናነብ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ለሰው ልጆች ስትሰጥ አየሁ ይላል ዮሐንስ። እና ያቺን ዓለም ሲገልጻት በእርሷ ውስጥ ሐዘን የለም፣ ጩኸት የለም፣ ልቅሶ የለም፣ እንባ ማፍሰስ የለም። የቀደመው ስርዓት በዚህ ዓለም የነበረው ስርዓት አልፏልና እግዚአብሔር ከእነርሱ ጋር ሆኖ አምላካቸው፣ እነርሱም ከእርሱ ጋር ሆኖ ሕዝቡ ይሆናሉ ብሎ ገልጧታል። የዛች ዓለም አኗኗር ንጉሱ እግዚአብሔር፣ አስተዳዳሪው እግዚአብሔር ብቻ የሚሆንበት፣ እዛ ውስጥ ያሉ ሰዎች ደግሞ ሕዝቦቹ፣ ዜጎቹ ሆነው የሚኖሩበት ዓለም ነው። የእንባ መፍሰስ የዚህ ዓለም ስርዓት በጠቅላላ የመሬት መንቀጥቀጥ፣ የበሽታ፣ የረሃብ መከሰት፣ የቸነፈር፣ የአየር መዛባትና ወዘተረፈ በዚህ ዓለም ስቃይ የምንበላባቸው ነገሮች ሁሉ በዛ ዓለም ውስጥ የሉም። ያ ዓለም ፍጹም የሰላም፣ ፍጹም የደስታ፣ መላእክትን መስለን የምንኖርበት ዓለም ነው ያ ዓለም። ስለዚህ የዛ ዓለም ምሳሌ ነው ማለት ነው። ከፋሲካ ሌሊት አንስቶ እስከ በዓለ ጰራቅሊጦስ ጊዜ ድረስ ያለው ጊዜ ያችን መንግስተ ሰማያትን በዓይነ ሕሊናችን እየተመለከትናት እንዴት ያለ ደስታ አምላካችን በቸርነቱ የሚያወርሰን እያልን በተስፋ የምንጠባበቅበት ጊዜ ማሳያ ነው፣ መመልከቻ ነው። ስለዛ ነው ድካም የሌለ፣ ንስሐም የማይሰጥ። አሁን ቀኖና አባቶቻችን አይሰጡም በዚህ ጊዜ፣ ምክንያቱም በዛ የለም።
በዛ የለም። ፍጹም ያንን የምናስብበት ነው። በሌላ በሌላ ምጽዋት እንዲያደርግ ለድሆች ርኅራሄ እንዲያደርግ ይታዘዛል እንጂ ስግዳንን የመሰለ መስገድ እና መጾምን የመሰሉ ነገሮች አይታዘዙም። እና በዚህ ምክንያት ነው ማለት ነው። እንግዲህ ይህንን ካልን ወደ ጥያቄሽ ስንመለስ በዚህ በጥያቄሽ ያነሳሽው ጥሩ ነጥብ ምንድን ነው? በዘመነ ጾሙ በጾመ ሁዳዴ ወቅት ያሳየነው የስግደት የመንበርከክ በእግዚአብሔር ፊት ራስን የማዋረድ ፈቃደ ስጋን ለፈቃደ ነፍስ የማስገዛት ስርዓትና ያ የሄድንበት ርቀት ወደ ኋላ እንዳይንሸራተት አብዝቶ የመብላት፣ ጠዋት ተነስቶ መብላት፣ ምግብ እያማረጡ ጸሎቱን ረስቶ እንዳው ጾሙ ሲቀር እንደዚህ ስግዳኑ ከነዚህ ሁሉ ተለይቶ የመኖሩ ነገር ወደ ኋላ እንዳይንሸራተት ክርስቲያኖች በእውነት ልናስብበት ይገባል። የተከለከለው ጾሙ ነው፣ በምክንያት ቅድም አንስተናል። የተከለከለው ስግደቱ ነው። ጸሎት አልተከለከለም። ጸሎት ሁልጊዜ ከክርስቲያኖች አንደበት መቋረጥ የለበትም፣ መጥፋት የለበትም። ምክንያቱም ጸሎት እኮ ማለት ጸሎት ማለት ምን ማለት ነው? ጸሎት እኮ ማለት ሰው ከእግዚአብሔር ጋር የሚያደርጋት ንግግር ናት። ጸሎት ሰብሂል ተናግሮቱ ሰብ ምስለ እግዚአብሔር ልዑል ይላል ፍትሐ ነገሥት በአንቀጸ ጸሎት ላይ። ጸሎት ምንድን ነው ብሎ ሲጠይቅ ማን ነው ሲበይን ብያኔው ላይ የሚያስቀምጥልን ጸሎት ከእግዚአብሔር ጋር ሰው የሚያደርጋት ንግግር ናት። እንግዲህ የምንወደውን ሰው አግኝተን እግዚአብሔር ያሳየን፣ የምንወደውን ሰው አግኝተን ፊት ለፊት ከእሱ ጋር የምንነጋገረውን ነገር እናፍቃለን። አይን አይኑን እያየን ከአንደበቱ የሚሰማውን የምንወደውን ቃላት ለመስማት ጓጉተን ጆሮአችንን ከዛ ሰው ከንፈር ላይ ለጥፈን ለመስማት በጣም እንጓጓለን፣ ለመገናኘት ከዛ ሰው ለመወያየት። እንግዲህ ከሁሉ በላይ የሚወደን የሚያከብረን ርስቱን መንግስቱን በልጁ ሞት አሳልፎ የሰጠን እግዚአብሔር ጋር አለመነጋገር እንዴት ይቻላል? እና አለመጸለይ ማለት ከእግዚአብሔር ጋር አለመነጋገር ማለት ነው። ከባድ ነው። እንግዲህ ይህንን ልናስብበት ያስፈልጋል። እና ቢያንስ ሰባቱን የጸሎት ጊዜያት እንኳ በሕግ የተጻፉ ናቸው። ክቡር ዳዊት ስለ ፍርድህ ቅንነት በቀን 7 ጊዜ አመሰግንሃለሁ ብሎ ከሌሊት እስከ እኩለ ሌሊት ድረስ ባሉት ጊዜያት 7 የተለዩ ጊዜያት ላይ ጸሎት ማድረግ እንደሚገባ አስተምሯል። ቤተክርስቲያናችንም ሰባቱ የጸሎት ጊዜያት ብላ ቀምራ ለይታ ጸሎት እንዲደረግባቸው ስርዓት ሰርታለች። እና እነዛን እንኳ መፈጸም ቢያቅተን ቢያንስ ቢያንስ የጠዋቱን፣ የእኩለ ቀኑን፣ የ9 ሰዓቱንና የማታውን ጸሎት ባለማስታጎል ልናሳልፈው ይገባል። ይሄ ከሆነ ራሳችንን የምንመረምርበት ያው አቡነ ዘበሰማያት የሚለውን ጸሎት እንኳ ስንጸልይ ምን እንላለን? እኛ የበደሉንን ይቅር እንደምንል አቤቱ በደል ኃጢአታችንን ይቅር በለን እያልን እንጸልያለን። እና እኔ ይቅር እያልኩ ነው፣ የበደሉኝን ያስቀየሙኝን ሰዎች እየተውኩላቸው ነው ብለን ራሳችንን ለመመርመር ጊዜ እናገኛለን፣ እድል እናገኛለን። ስለዚህ ሰው ሲጸልይ ከእግዚአብሔር ጋር መነጋገር ብቻ ሳይሆን ራሱን በመንፈሳዊ መነጽር ለመመልከት እድል ያገኛል ማለት ነውና እንግዲህ የተከበራችሁ የተወደዳችሁ አድማጮቻችን ምእመናን በሙሉ የጾም ጊዜ ቢያልቅም ጾመ ሐዋርያት እስኪመጣ ድረስ ስግዳን ባይኖርም ግን ጸሎት አለና በእግዚአብሔር ፊት በጸሎት የመቆም ነገራችንን ልናዘወትር ይገባል የሚለው መልእክታችን ነው።
መልካም እንግዲህ ቀሲስ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን እህቴ ኢየሩሳሌም።
ይህንን መልእክት እንግዲህ ሁላችንም በአእምሯችን ይዘን የሚቀጥሉትን የዘመነ ፋሲካ ቀናቶች ከእግዚአብሔር ጋር የምንገናኝበት እንጂ ከእግዚአብሔር የምንርቅበት እንዳይሆን እንድንጠነቀቅ ያስፈልጋል። መልካም እንግዲህ ቀሲስ ዘመነ ፋሲካን አስመልክቶ ከዚህ በላይ ብናወራ ብንወያይ መልካም ነበረ። ያለን ጊዜ ግን ከዚህ በላይ ስለማያስኬደን አድማጮቻችንን ተሰናብተን መርሃ ግብራችንን ብናጠቃልልስ?
መልካም ጥሩ ብለሻል እህቴ ኢየሩሳሌም። ያለን ሰዓት ከዚህ በላይ እንድንናገር አይፈቅድልንም። የተወደዳችሁ አድማጮቻችን አብራችሁን ስለነበራችሁ ዝግጅቶቻችንን ከመጀመሪያው አንስቶ እስካሁን ስትከታተሉ ስለቆያችሁ በልዑል እግዚአብሔር ስም እናመሰግናችኋለን። ዘመነ ፋሲካውን የበረከት የረድኤት የደህንነት ያድርግልን። እግዚአብሔር አምላካችን በጤና በጸጋ ሁላችንን ይጠብቀን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።